ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አበው መነኮሳት፣ አይንተ እግዚአብሔር ካህናት፣ ዲያቆናት፣ ምዕመናንና ምዕመናት፣ አባቶች፣ እናቶች፣ ወንድሞችና እህቶች ሁላችሁም በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ለምስጋና የፈጠረን፣ ለክብሩ የሰበሰበን፣ በቸርነቱ የጠበቀን፣ በመግቦቱ ያልተለየን፣ በሀብቱ ስቦ በረድኤቱ አቅርቦ ለምስጋና ስሙን እንድንጠራ ቃሉን እንድንሰማ የሰበሰበን፣ በምሕረት እጆቹ የደገፈን፣ በክንፈ ረድኤቱ ያቀፈን፣ የበጋውን ዘመን አሳልፎ ለክረምቱ በሰላም ያደረሰን የቸርነት ባለቤት እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እስካሁን በዝማሬ፣ በጸሎት፣ በልዩ ልዩ መልኩ ስንማር ቆይተናል። የእግዚአብሔርን ጠባቂነት መግቦት ሁሉንም በልዩ ልዩ መልኩ ወደኛ እየቀረበ ነበር። ያው ጆሮ በቃኝ አይልም አእምሮም አይሞላምና ለተወሰኑ ደቂቃዎች ከኔ ጋር ደግሞ እንነጋገራለን። ለእኔ የምናገርበት አንደበት ለእናንተ ሰሚ ጆሮ፣ አስተዋይ አእምሮ ለሁላችን እግዚአብሔር አምላካችን ያድለን። የሰማነውን በዝነ ልቡናችን ያሳድርልን፣ ያልሰማነውን እንድንሰማ ይፍቀድልን። ወጸልዩ ከመ ኢይኩን ጉያክሙ በክረምት፣ ሽሽታችሁ በክረምት እንዳይሆን ጸልዩ። የማርቆስ ወንጌል ምዕራፍ 13 ቁጥር 18 የምንነጋገርበት የትምህርታችን ርዕስ ነው። በዚህ ኃይለ ቃል መነሻነት የምንነጋገረው ስለ ጸሎት ነው። በዚህ ወቅት ከትምህርት የበለጠ ጸሎት ያስፈልጋል ብዬ አምናለሁ። ብዙ ጊዜ ተምረናል፣ ሕይወታችን ላይ ትልቅ ለውጥ አልታየም። ትምህርቱ አስፈላጊ ቢሆንም አሁን ግን ፊታችን ዞር ማለት ያለበት ወደ ጸሎት እንደሆነ ይሰማኛል። የምናየው፣ የምንሰማው፣ የምንመለከተው ነገር ሁሉ በጣም እጅግ እየከፋ፣ እንደ ሬት እየመረረ፣ እንደ ደመና እየጠቆረ የመጣበት ሁኔታ ላይ እንገኛለን። ይህን የምንሰማውን የምናየውን ክፉ ነገር በሀገራችን፣ በግል ሕይወታችን፣ በቤተ ክርስቲያን ላይ በየትም የምንመለከተው ነገር ሊለወጥ የሚችለው በትምህርት ብቻ አይደለም፣ በጸሎት ነው። ስለዚህ በዚህ ሰዓት አብዝተን እንድንጸልይ፣ እግዚአብሔርን አብዝተን እንድንጠይቅ ስለሚያስፈልግ ስለ ጸሎት እንነጋገራለን። ጸሎት ምንድን ነው? የት ይጸለያል? ለምን ይጠቅማል? እኒህ ሶስት ነገሮች ብቻ አይተን እንቋጨዋለን። ሽሽታችሁ ስደታችሁ በክረምት እንዳይሆን ጸልዩ አለ ቅዱስ ማርቆስ። ማቴዎስ በክረምትና በሰንበት ይላል። ለዛሬው ክረምቱን ብቻ የማርቆስን አንስተን ነው የምንነጋገረው። ዛሬ ክረምት ገብቷል። የበጋው ወቅት አልፏል። ክረምት የ365 ቀናት ወይም 66 ቀናት የበጀት መዝጊያ፣ ለከርሞ የሚሆነው የምድር በረከት ደግሞ የሚሰጥበት የሚገኝበት፣ ገበሬው በእምነት ከጎተራው የሰበሰበውን የሚዘራበት የሚበትንበት፣ ወርሃ ዘር፣ ወርሃ ቅጠል፣ ወርሃ ማይ፣ ወርሃ ደመና ነው ክረምት። ክረምት አስፈላጊ ነው። ክረምት ከሌለ ያው እንግዲህ ለከርሞ የሚሆነው ነገር የለም። ክረምት የከርሞ ስንቃችን የሚዘጋጅበት፣ ምድር ለእኛ የሚያስፈልገውን ከገበሬው ተቀብላ ገበሬው ዘርቶ እግዚአብሔር አብቅሎ የከርሞ ምግባችንን እግዚአብሔር የሚሰጥበት የእግዚአብሔር የመግቦት መገለጫዎች ከሆኑት ክፍላተ ዘመናት አንዱ ክረምት ነው። ክረምት ያው ብርድ አለው፣ ጭቃ አለው፣ ውሃ አለው። ያ ሁሉ የምንሰለቸው ነገር እንዳለ ሁሉ ትልቅ በረከት አለው። ያን የምናገኝበት ነው። ሽሽት ከአንድ ሀገር ወደ አንድ ሀገር መሄድ ሊሆን ይችላል። በሌላ መልኩ ደግሞ መቆያ ጊዜያዊ ከሆነው ዓለም ዘላለማዊ ወደ ሆነው መሄድ፣ እኛ በጣም የምንፈራው መሄድ ያኛው ነው። ሁለቱንም ያመለክታል። ጌታ ይህን ትምህርት ያስተማረው ለአይሁድ ነው። ኋላ በ70 ዘመን ጥጦስና አስባስያኖስ ኢየሩሳሌምን ሲያፈርሷት፣ ቤተ መቅደስ ሲፈርስ፣ አይሁድ መጠለያ አጥተው ሲባክኑ የነበረውን ሁኔታ ለማመልከት ነው። እነሆ እኔ ነግሬያችኋለሁ፣ ይሄ አምሮ ውብ ሆኖ የምታዩት ቤተ መቅደሳችሁ ይፈርሳል። ወአበይክሙ ሰሚዐ ወናሁ ይትኀደግ ለክሙ ቤትክሙ በዶ። እኔ ነገርኳችሁ፣ እናንተ አልሰማችሁም። ስለዚህ ቤታችሁ ቤተ መቅደስ ምድረ በዳ ይሆናል፣ ወደ ምድረ በዳነት ይለወጣል። ያን ጊዜ ብዙ መከራዎች ይመጣሉ። ያን ጊዜ ሽሽታችሁ በክረምት እንዳይሆን ጸልዩ። በሰንበት የሚለውን የማቴዎስን ሰንበት ዕለተ ጽርዓት ናት ብለው ተርጉመዋል አባቶቻችን። ዕለተ ጽርዓት ማለት በአይሁድ ሕግ መሰረት ቀዳሚት ሰንበት ስትከበር ዝር የሚል የሰው አይነት የለም። ሁሉም በሩን ዘግቶ ከዓርብ ምሽት ጀምሮ የቀዳሚት ሰንበትን መግባት አዋጅ ከሰማበት ጊዜ ጀምሮ ጭር ይላል። መንገድ የሚያሳይ አቅጣጫ የሚጠቁም እንኳን ማግኘት ይቸግራልና ለዚያ ነው። ክረምት ደግሞ ወርሃ ማይ እንደመሆኑ መጠን ወንዞች ይሞላሉ። የመሸጋገሪያ ድልድዮችን እስከሚሸፍኑ ድረስ ውሃዎች ከፍ ከፍ ይላሉ። ሜዳ የነበረው ጭቃ ይሆናል፣ ለመንቀሳቀስ ያስቸግራል። ሽሽታችሁ በክረምት እንዳይሆን ጸልዩ ያላቸው ለዚያ ነው። አምነው ሰምተው ወደ እግዚአብሔር ተመልሰው ወደ እግዚአብሔር ቢጮሁ ያ የታዘዘው ነገር እንደሚቀር፣ በእነሱ ላይ የተቃጣው ጥፋት እንደሚገደብ ለማለት በሚያስተማረው ትምህርት ነው። ባይሰሙ ግን አይቀርም። መከራ፣ ጥፋት ሁልጊዜም እንደ ደመና ያንዣብባል። እግዚአብሔርን የሚሰሙ ሰዎች ጥፋት መጥቶ ከጥፋት መዳን ይችላሉ። ይህን በሎጥ ዘመን፣ በኖህ ዘመን፣ በልዩ ልዩ አባቶች ዘመን ማየትና መመልከት ይቻላል። የኖህን ዘመን በትንሹ ብናየው መከራ ያንዣበበበት ዘመን ነበር። የኖህ ትውልድ ስምንቱ ከልጆቹና ከልጆቹ ሚስቶች ጋር ሲደመር ስምንት ቁጥር ያለው ቤተሰብ ትውልዱ በሙሉ ከደብረ ቅዱስ ወርዶ ከጨረሰ በኋላ ደብረ ቅዱስ ላይ የቀረው የመጨረሻው ትውልድ ነው። የኖህ ዘመን፣ የኖህ ትውልድ። ያ ትውልድ ፈጣሪውን የሚሰማ፣ ለፈጣሪው የሚገዛ፣ የሚታዘዝ ነበር። የትውልዱ ኃጢአት በደል በመብዛቱ ምክንያት የመጣው ጥፋት እንዳያገኘው መርከብ ስራ የሚል ትእዛዝ ተቀብሏል። የኢንጂነሪንግ ትምህርት የለውም። መርከብ እንዴት እንደሚሰራ አያውቅም። መርከብ ምን አይነት እንደነበረ የተረዳ ትውልድ አይደለም። መርከብ ከዚያ በፊት አልነበረም። የማያውቀውን ነገር ለመስራት ከጥፋት ለመዳን እሺ ብሎ በእምነት ለፈጣሪው ታዝዞ ከደብረ ቅዱስ የወረደው፣ ከአዳም ጀምሮ እስከ ኖህ የነበረው ደብረ ቅዱስን ለቆ የምስጋናውን ስፍራ ትቶ ለምስጋናና ለአገልግሎት ከመላእክት ጋር መሰለፍ የሚያስችለውን የቅድስና ስፍራ ትቶ ከወረደ በኋላ ይህ ትውልድ ራሱን ማዳን የሚችልበትን መርከብ ለመስራት ትእዛዝ ተቀብሏል። ኖህ መርከብ ስራ የሚለውን ትእዛዝ ሲቀበል የ502 ዓመት ሰው ነበር። መርከቧ 2 ሁልቆ ኢዮቤልዩ ማለት 98 ዓመት ፈጅታለች። ያ ማለት ኖህ መርከቡን ሰርቶ ሲጨርስ የ600 ዓመት ሰው ነበር ማለት ነው። ወደ መርከቧ ከገባ በኋላ እንስሳቱን፣ አራዊቱን፣ ጤነኛውንም መርዘኛውንም በመርከቧ ውስጥ ሰብስቦ የመርከቧን በር፣ እርሱን ከጥፋት ማዳን የምትችለውን መርከብ በሯን ከዘጋ በኋላ የጥፋት ውሃ ከሰማይም ከምድርም ፈላ ይላል። ለጭፈራ 100 ዓመት የመደበው፣ በ20 ዓመት መርከብ እሰራለሁ ብሎ ከእምነት ወጥቶ በስሌት ይንቀሳቀስ የነበረው ትውልድ በጥፋት ውሃ ሲደመሰስ በእምነት የፈጣሪውን ቃል ሰምቶ ይንቀሳቀስ የነበረው የኖህ ትውልድ ግን ጥፋት እያንዣበበ የጥፋት ውሃ እየፈላ በነበረበት ሁኔታ ለጥፋት የወረደው ውሃ ለእሱ ለድህነት ሆኖለታል። መርከቧን በማንሳፈፍ መርከቧ ከጥፋት በላይ እንድትሆን ያደረገው ለጥፋት የወረደው ውሃ ነው። ሰው በስሌት ብቻ ከኖረ ከጥፋት አያመልጥም። በእምነት ከኖረ ማድረግ የማይችለውን ነገር ሳይቀር አድርጎ ከጥፋት መዳን ይችላል። አይሁድም ቢሰሙ ከዚያ ጥፋት ሊድኑ እንደሚችሉ ለማመልከት ነው አምላካችን ሽሽታችሁ በክረምት እንዳይሆን ጸልዩ ብሎ ያስተማራቸው። ይህን ያህል ካልኩ ሶስቱን ነገሮች እናያቸው። ጸሎት ምንድን ነው? የት ይጸለያል? ለምን ይጠቅማል? በፍትሐ ነገሥት አንቀጸ ጸሎት ተመዝግቦ እንደምናነበው ጸሎት ብሂል ተናግሮተ ሰብእ ምስለ እግዚአብሔር ልዑል። ጸሎት ማለት ሰው ከልዑል እግዚአብሔር ጋር የሚያደርገው ንግግር ነው ይላል። ጸሎት ማለት ከማን ጋር መነጋገር ነው? ምድራዊው ከሰማያዊው፣ ደካማው ከኃያሉ፣ ከብርቱ ከፈጣሪው ጋር የሚነጋገርበት ንግግር፣ የሚግባባበት ቋንቋው፣ የሚፈልገውን ከፈጣሪው የሚጠይቅበት፣ የፈጣሪውን የምሕረት ልብ ወደ ራሱ የሚያቀርብበት፣ ምድራዊው ሰው በተመስጦ ከእግዚአብሔር ጋር የሚገናኝበት፣ ከእግዚአብሔር ጋር የሚነጋገርበት፣ የከበደው እንዲቀልለት፣ የራቀው እንዲቀርብለት፣ የተሰወረው እንዲገለጥለት ከፈጣሪው የሚፈልገውን ነገር የሚጠይቅበት፣ ከፈጣሪው ጋር የሚነጋገርበት ነው ጸሎት ማለት። ጸሎት ማለት ከማን ጋር መነጋገር ነው? የሚጸልይ ሰው ከማን ጋር እየተነጋገረ ነው? የማይጸልይስ አቋርጧል ማለት ነው ንግግር። ሰው ከእግዚአብሔር ጋር ሳይነጋገር መኖር አይችልም። እየኖረም ካለ ሕይወቱ ሙሉ አይደለም። ጎዶሎ ሕይወት ነው እየኖረ ያለው። ጸሎት የሌለው ክርስትና ክር የሌለው ሻማ አንድ ናቸው። ሻማ ክር ከሌለው መብራት አይችልም፣ መቅለጥ ብቻ ነው የሚሆነው። ሰም ብቻ ከሆነ መቅለጥ እንጂ አያበራም። ክርም ብቻ ከሆነ ይቃጠላል። አንዴ ግር ብሎ ተቃጥሎ አመድ ይሆናል እንጂ ሊያበራ አይችልም። ክሩና ሰሙ ተስማምተው ተዋህደው ሰሙም ብቻውን ቀልጦ እንዳያልቅ ክሯ እያበራች ክሯን የተዋህደው እሳት ከሰሙ ጋር እየተገናኘ ጨለማውን እያሸነፈ እየገፈፈ ብርሃን ይሰጣል። ሻማ ብቻ ቢሆን፣ ሰም ብቻ ቢሆን ክብሪቱን ብንጭረው የሚያዝበት ነገር አይኖርም። ምናልባት ከፍተኛ እሳት ካገኘው መቅለጥ ብቻ ነው የሚሆን፣ ማብራት አይችልም። ክርስትና ሁልጊዜ ከማን ጋር መነጋገር ይፈልጋል? ከእግዚአብሔር ጋር። ከእግዚአብሔር ጋር ካልተነጋገርን ሕይወታችን ባዶ ነው። ይህን ማሰብ ማስታወስ ያስፈልጋል። የምትነዱት መኪና ጎማው አየር ከሌለው መሽከርከር ይችላል?
አይችልም።
አይችልም። በጣም smart የሆነ ስልክ ያዛችሁ፣ በጣም በውድ ዋጋ የተገዛ ሲም ከሌለው ይሰራል? እንዲሰራ ምን ያስፈልገዋል? ሲም ይፈልጋል። መኪና ከሆነ ነዳጅ ይሻል። ብዙ ነገሮቹ ካልተስተካከሉ እንደማይሰራ የኛ ሕይወት ሁልጊዜ የተቃና የተሳካ ጥሩ የሆነ ነገር እንዲኖረው ከማን ጋር መነጋገር አለበት? ከእግዚአብሔር ጋር መነጋገር፣ ከፈጣሪው ጋር መነጋገር፣ መግባባት፣ መስማማት፣ የከበደውን የሚያየውን ነገር እንዲያቀልለት ፈጣሪውን መጠየቅ መቻል አለበት። ጸሎት ለእኛ በጣም ሁለ ነገራችን ነው፣ ወሳኝ ነው። በእርግጥ አሁን መከራው እየበዛ ችግሩ እየሰፋ ሄደው ስላልጸለይን አይደለም፣ የጸሎቱ አቀራረብ ችግር ስላለበት ይመስለኛል። እኛ ልብ ላይ ነው። ክትፎ ትወዳላችሁ ወይ? እንወዳለን ወይ አንወድም? ጥያቄ እኮ ነው የጠየኳችሁ።
እንወዳለን።
ነው ጾም ነው ብላችሁ ነው? ምሳሌ እኮ ነው፣ አልመጣም። ትወዳላችሁ? በፖፖ ቢቀርብ ትበላላችሁ? ሰድ ይኖራል። ክትፎውን ምኑ አበላሸው ማለት ነው? ማቅረቢያው ያልታጠበ ንጽህናውን ያልጠበቀ ከሆነ የምትወዱትን ነገር ለመብላት እጃችሁን አዘረጉ። ጸሎቱ አልተቋረጠም። ሌሊት ማሕሌቱ አለ፣ ሰዓታቱ አለ፣ ቅዳሴው አለ። ድምፃቸው እንደ መረዋ በሚንቀለቀል ምርጥ ድምፅ ባላቸው ቀዳሴያን ቅዳሴው ይቀደሳል። ምርጥ በሆኑ ሊቃውንት ማሕሌቱ ይቆማል። ምርጥ በሆኑ ካህናት ሰዓታቱ ይቆማል። እኛም ያው መዝገበ ጸሎቱን ዘርግተን ዳዊቱን ዘርግተን እንደምንችለው መጠን ወደ እግዚአብሔር መጮኻችንን አላቋረጥንም። ግን ማቅረቢያው ችግር አለበት ማለት ነው። መልሱ ችግር ፈቺ፣ ጸሎቱ ተሰሚ፣ ልመናው ግዳጅ ፈጻሚ ካልሆነ ማቅረቢያው መጀመሪያ መስተካከል አለበት ማለት ነው። የጸሎቱ ማቅረቢያ፣ ጸሎቱን ማቅረብ የሚችለው የኛ ሰውነት በንስሐ የታጠበ፣ የታጠነ፣ የተዘጋጀ፣ ለእግዚአብሔር የቀረበ፣ እግዚአብሔርን ደስ የሚያሰኝ፣ የእግዚአብሔር የምሕረት ዓይኖች ወደኛ እንዲመለሱ የሚያደርግ ቅን ልቡና፣ ትሑት ስብዕና ሳይኖረን ብንጮህ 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 የአፍ ስፖርት ይሆናል ጸሎቱ። ስለዚህ እግዚአብሔር ስለማይሰማ አይደለም ጸሎታችን መልስ ያጣው። እግዚአብሔር ጆሮቹ ስለተደፈኑ አይደለም። እግዚአብሔር ትናንትም ይሰማል፣ ዛሬም እየሰማ ነው፣ ነገም ይሰማል። ግን ማንን ነው የሚሰማው? ማንን ነው የሚያየው? የማንን ጸሎት ነው የሚቀበለው የሚለው ነገር ቁልፍ ወሳኝ ጉዳይ ነው። መዝሙረኛው ቅዱስ ዳዊት በመዝሙር 33 ከቁጥር 13 ጀምረን ስናነብ የምናገኘው ነገር አለ። የእግዚአብሔር ዓይኖቹ ወደ ጻድቃን ናቸው። ወደ ማን? ጆሮቹም ደግሞ ወደ ልመናዎቻቸው ናቸው ይላል። ለምን ነው የእግዚአብሔር ዓይኖች ወደ ጻድቃን፣ ጆሮቹም ወደ ልመናዎቻቸው የሚያዘነብሉት? ጸሎቱን ልመናውን የሚያቀርቡበት የጻድቃን ሰውነታቸው ከብርጭቆ ይልቅ የጸራ፣ ከፀሐይ ይልቅ የሚያበራ፣ በንስሐ የደመቀ፣ ያሸበረቀ፣ የተስተካከለ፣ ተራራ የሆነው ልቡናቸው በትህትና ዝቅ ያለ፣ እግዚአብሔርን መሳብ ማቅረብ የሚችል መልካም ልቡና፣ ቅን ልቡና፣ ትሑት ስብዕና ስላላቸው እኛ እንጸልያለን። ቂም በቀል አለብን የለብንም? ስለዚህ ጸሎቱ ተሰሚ እንዲሆን መጀመሪያ ምኑ መወገድ አለበት? ቂሙ፣ በቀሉ፣ ተንኮሉ፣ መጠላለፉ፣ መለያየቱ፣ መጣላቱ፣ ዘር መቁጠሩ መቅረት አለበት። ይህንንም እየቆጠርን ይህን ቂሙን፣ በቀሉን፣ ተንኮሉንም ሰብስበን ጸሎቱን ብናቀርበው የእግዚአብሔር ዓይን ወደኛ፣ የእግዚአብሔር ጆሮ ወደኛ መመለስ ይችላል? ስለዚህ አሁን ጸሎታችን ተሰሚ፣ ልመናችን ግዳጅ ፈጻሚ ያልሆነው እግዚአብሔር ስለማይሰማ ሳይሆን ችግሩ ማን ላይ ነው ያለው? ስለዚህ የእኛ ችግር መጀመሪያ መወገድና ጸሎቱ መቅረብ በሚችልበት፣ ጸሎቱን ማቅረብ በሚገባው አንደበትና ስብዕና መቅረብ አለበት። ያ ነው የእኛ ችግር። ያ ስናስተካክለው እግዚአብሔር ጸሎታችንን ይሰማል፣ ልመናችንን ይቀበላል። እንደ ግልም እንደ ሀገርም የምናየውን ችግር ማስወገድ ለእግዚአብሔር ቀላል ነው፣ ከባድ አይደለም። አሁን ከባድ የሆነው እኛ ለእግዚአብሔር ሸክም ስለሆነ ነው። ሌላ ምንም ምክንያት የለውም። ሌላ ምክንያት መደርደር ተገቢ አይደለም። አሁን ጣቶቻችንን ወደ ሌላ መቀሰሩን አቁመን ራሳችንን ማየት፣ መፈተሽ፣ መመልከት ይገባናል አይገባንም? መጀመሪያ ራሳችንን አስተካክለን ጸሎቱን በተገቢ መልኩ ወደ እግዚአብሔር ብናቀርበው እግዚአብሔር መልስ አለው። መልስ ያጣነው ችግሩ እግዚአብሔር ላይ ሆኖ ሳይሆን ማን ላይ ስለሆነ ነው? እኛው ላይ ነው። አእምሯችን ለመማር እንኳ ዝግጁ አይደለም። ለማስተማርም የኛ የምናስተምረው መድረክ ላይ የምንቆመው ሰዎችም አእምሮ ልክ አይደለም። የምንሰማው ቆሻሻ ነገር ከልክ በላይ ከመብዛቱ የተነሳ የተማሪውም ያስተማሪውም ጭንቅላት ተበርዟል። በተበረዘ፣ በተበከለ፣ በተበላሸ አእምሮ እኛ ብናስተምር እናንተ ብትማሩ ለውጥ አይመጣም። እኛም እናንተም ክፉን ነገር አስወግደን ጸሎት ማቅረብ የሚችል ስብዕና አለን ወይ ብለን ራሳችንን አስተካክለን ብንጸልይ ማን ይሰማናል? ማን ችግራችንን ያስወግዳል? ማን መከራውን ማስወገድ ይችላል? እግዚአብሔር። በእውነት አምላካችን በቸርነቱ ይርዳን እንጂ ጸሎቱ ተቋርጧል። ግን ማቅረቢያው ችግር አለበት። ማቅረቢያው በደንብ ይታጠብ፣ በንስሐ ይስተካከል። ያ ሲሆን እግዚአብሔር ይሰማናል። ጸሎት ማለት ከማን ጋር መነጋገር ነው? ከእግዚአብሔር ጋር መነጋገር ነው። ፍጡር ከፈጣሪው ጋር፣ ትሑት ከልዑሉ ከእግዚአብሔር ጋር፣ ምድራዊው ከሰማያዊ ጋር፣ ደካማው ከብርቱ ጋር የሚያደርገው ንግግር ነው። አንድ ባለስልጣን አስቡ። አንድ ትልቅ ባለስልጣን ብታገኙ ምን ያህል ትኩረት ሰጥታችሁ እንደምታወሩት፣ ስታናግሩት ምን ያህል እንደምትጠነቀቁ ትዝ ይላችኋል። እንደው የቀበሌም ባለስልጣን ሊሆን ይችላል፣ ከላይ የመጣም ባይሆን ተጠንቅቀን ነው አይደል ቃላታችንን የምናወጣው። አንድ ባለስልጣንን የምናናግረውን ያህል ስንጸልይ እንጠነቀቃለን። የእግዚአብሔርን ስም ስንጠራ፣ ገናና የሆነው የፈጣሪያችንን ስሙን ስናነሳው፣ ጥንቃቄ፣ አክብሮት፣ ፈሪሃ እግዚአብሔር አለ። የአንድ ባለስልጣንን ያህል እኔ እንጃ ካለን ጥሩ ነው፣ ሊኖረንም ይገባል። ጸሎት ስንጸልይ ሀሳባችን ስንት ጊዜ ይበተናል? እንደ ፀሐይ ጨረር አራቱን ማዕዘን አዳርሶት ነው የሚመጣው ጸሎቱን ጀምረን እስከምንጨርሰው ድረስ። እንደዚያ ንጉሱ እንዳሉት ማለት ነው። አንድ ሰው አባታችን ሆይ የሚለውን ጸሎት ከመጀመሪያው እስከ መጨረሻው ምንም ሳያስብ፣ ምንም ሌላ ሀሳብ ውስጥ ሳይገባ ጸሎቱን ከጨረሰ ምንን እሸልመዋለሁ ነበር አሉት የሚባለው? ፈረሴን ነው በቅሎዬን ነው? ደግሞ ቆይታችሁ አህያዬን እንዳትሉ፣ ዝቅ እያደረጋችሁ መጣችሁ። በቅሎዬን እሸልመዋለሁ አሉ እና ሰውየው ሰማን። አባታችን ሆይ በሰማያት የምትኖር ነው። በግዕዝ ይሆን የሚጸልይ? የእኛ አማርኛ የለም መሰለኝ ገና። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ። ግን ከነኮርቻዋ ነው ብቻዋን ነው? እማን ነው? ሰላም ለኪ እስከምንደርስ ድረስ ሀሳባችን አገሩን ሁሉ አዳርሶት የምንጠላቸውን ሰዎች ጓዳ ሳይቀር በርብሮ ነው የሚመጣው። ግን ከማን ጋር እየተነጋገርን ነው? ከእግዚአብሔር ጋር ስንነጋገር ሕሊናችን ምን ያህል ነው መሰብሰብ ያለበት? አፍ ንባብ ይነዳ፣ ልብ ጓዝ ያሰናዳ እንደሚባለው አፋችን ያነበንባል፣ ንባቡን ያነበንባል። ልባችን ግን ከቃሉ ጋር የለም። ማስተዋል ይፈልጋል ጸሎቱ። የማንን ስም ነው የምንጠራው? ጸሎት የአምልኮት ክፍል ነው። ምስጋና አለው፣ ልመና አለው። በምስጋና ውስጥ አምልኮት አለ። ጸሎት አገልግሎት ነው፣ ትልቅ ነገር ነው። ታዲያ ያን ነገር ስናደርግ ለዚያ በጣም የተዘጋጀ ማንነት ያስፈልገናል። አይደለም ያንን ተራ ነገር ምድራዊውን ነገር እንኳን ስንሰራ ተጠንቅቀን ሜትረን አስተካክለን ሁሉ ነገር ጨርሰን ነው የምንሰራው። ለስጋዊው ነገር ዓለሙ ከፍተኛ የሆነ ጥንቃቄ እንዳለው የሚያመለክትባቸው ቃላቶች አሉት፣ ቋንቋዎች አሉት። ዘጠኝ ጊዜ ለካ፣ ስንት ጊዜ ቁረጥ ነው? አንድ ጊዜ ነው። ይጠነቀቃል። ለስጋዊው በጣም ጠንቃቃ ነው። ስለ ንግዱ፣ ስለ ስጋዊ ሕይወቱ በጣም ጠንቃቃ ነው። ሁሉ በጣም እንደ ንስር ነው አይኖቹ የሚገለጡት ለስጋዊው ነገር ማለት ነው። እንደ ንስር አይኖቹ ብሩሃን ናቸው። ጠላቶቹንም ወዳጆቹንም ተጠንቅቆ የሚያልፈው ለስጋዊው። ከስጋዊው የበለጠ ጥንቃቄ፣ ሕሊናን መሰብሰብ፣ ትኩረት፣ የእይታችን አቅጣጫ የተስተካከለ መሆን የሚያስፈልገው ከማን ጋር ስንነጋገር ነው? በዚያ ልክ ተጠንቅቀን ብናቀርበው፣ ሰውነታችንን በንስሐ አጥበን አዘጋጅተን ብናቀርበው ጸሎቱን ማን ይሰማዋል? እግዚአብሔር። ጸሎት ማለት ምን ማለት ነው? ከእግዚአብሔር ጋር መነጋገር ነው አንደኛ ጸሎት ማለት። ሁለተኛ ጸሎት አገልግሎት ነው። የሉቃስ ወንጌል ምዕራፍ 2 ቁጥር 42 እንዲህ ተመዝግቦ እናገኛለን። ሐና የተባለች ነቢይት ከአሴር ወገን የሆነች የፋኑኤል ልጅ ነበረች። ባልቴት ሽማግሌ ናት። ወኢትወፅእ እምኵራብ መዓልተ ወሌሊተ እንዘ ትትቀነይ ለእግዚአብሔር በጾም ወበጸሎት። በመዓልትና በሌሊት እግዚአብሔርን በጾምና በጸሎት እያገለገለች ከመቅደስ አትለይም ነበር። በምንና በምን እያገለገለች? ጸሎት ምንድን ነው? አንደኛ ከእግዚአብሔር ጋር መነጋገር ነው። ከእግዚአብሔር ጋር ከመነጋገር ባለፈ ምንድን ነው? አገልግሎት ነው ማለት ነው። በመዓልትም በሌሊትም ነው የምታደርገው። ገደብ የለውም። ይህ መዝለፍያነ ጸሎት የሚባሉ አባቶች የሚያደርጉት ነው። መዝለፍያን ማለት ጸሎት አዘውታሪዎች ማለት ነው። አባቶቻችን ጸሎት አዘውታሪዎች የሚባሉት ማታ ለጸሎት የቆሙ እስከ ጠዋት ያነጋሉ። ጠዋት ቆመው እስከ ማታ፣ አባ አርሳኔዎስ እንዳደረገው ማለት ነው። ጠዋት ላይ ፀሐይ ወጥታ ግንባሩ ላይ ስታርፍ ለጸሎት የቆመ ሙሉ ቀኑን ቆሞ ሙሉ ሌሊቱን አድሮ ፀሐይ ወጥታ ግንባሩ ላይ እስከምታርፍ ድረስ ቆሞ፣ ኦ ሀካይ ሥጋየ ንሣእ መክፈልተከ፣ አንተ ሰነፍ የሆንክ የኔ ሥጋ ንሣእ ድርሻህን ብሎ ትንሽ ያርፍ ነበር ይላል። እኒህ መዝለፍያን የሚባሉት ናቸው። አዘውታሪዎች ምን ይባላሉ አልኳችሁ? ሲበሉም ሲጠጡም ሲተኙም ሲንቀሳቀሱም ሲቆሙም አንደበታቸው ከምስጋና ከልመና ከጸሎት የማይለይ፣ ልመናቸው ደግሞ መልካም የሆነ፣ ልመናውን የሚያቀርቡበት ሰውነታቸው ንጹሕ የሆነላቸው። እነዚህን ታዲያ እግዚአብሔር ካላየ ማንን ያያል? አሁን እኛ የምንኖረው እነሱ በሚያበድሩን፣ እነሱ በሚጸልዩት ልመና እንጂ በእኛ እንደኛ ቢሆን ኖሮ አሁን ከመከራው ብዛት የተነሳ መጥፋት ነበረብን። ግን እንዳንጠፋ የእነሱ ጸሎት ይረዳናል፣ ያግዘናል፣ ይተርፈናል፣ ይተርፈናል። በእውነት ጸሎታቸው ይጠብቀን።
ታዲያ ጸሎት አገልግሎት ነው። ሐና እንደዚያ ታደርግ ነበር። እግዚአብሔርንም በጾምና በጸሎት ታገለግል ነበር። እየጸለየ ያለ ሰው ከእግዚአብሔር ጋር ከመነጋገሩ በተጨማሪ ማንን እያገለገለ ነው? እግዚአብሔርን እያገለገለ፣ ፈጣሪውን እያገለገለ ነው። አገልግሎት ነው። የሚጸልይ ሰው እያገለገለ ነው ማለት ነው። ሶስተኛው ጸሎት አምላካዊ ትእዛዝ ነው። ምንድን ነው ሶስተኛው? የማቴዎስ ወንጌል ምዕራፍ 7 ቁጥር 7 እንዲህ ይላል፣ ሰአሉ ወትነሥኡ፣ ኅሡ ወትረክቡ፣ ጐድጕዱ ወይትረኀወክሙ፣ እስመ ኵሉ ዘሰአለ ይነሥእ ወለዘሂ ኀሠሠ ይረክብ ወለዘሂ ጐድጐደ ይትረኀዎ። ለምኑ ይሰጣችኋል። ምን በሉ አለ? ምን ይሆንላችኋል? ይሰጣችኋል። ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል። የለመነ ሁሉ ይቀበላል፣ የፈለገ ሁሉ ያገኛል፣ ያንኳኳ ይከፈትለታል። ስለዚህ ጸሎት አንደኛ ከእግዚአብሔር ጋር መነጋገር ነው። ሁለተኛ አገልግሎት ነው። ሶስተኛ አምላካዊ ትእዛዝ ነው ማለት። ለምኑ ብሎ ነው ያዘዘን። ትእዛዝ እኮ ነው። ለምኑ ያለን። ከማን ነው የምንለምነው? የምንፈልገው ሊደረግልን የምንሻውን ነገር ከእግዚአብሔር እንለምናለን። ለምኑ ብሎ ስላዘዘን። ከልመናው በፊት ግን መቅደም የሚገባው ነገር አለ። ምንድን ነው ካላችሁ ምስጋና ነው። እኛ የምናበዛው ምስጋና ነው ልመና ነው? ብዙ ሰው ልመና ያበዛል፣ ትንሽ ሰው ምስጋና ይጨምርበታል። ቤተ ክርስቲያን ከሚመጣው 100 ሰው 99ኙ የሚመጣው ለልመና ነው። እውነት አስብ፣ እውነት ከፍተኛው percent ለልመና የሚመጣ ነው። ግን ከፍተኛው መምጣት የነበረበት ለልመና ሳይሆን ለምን ነበር? ሰው የተፈጠረው ለልመና ወይስ ለምስጋና? ለምስጋናና ለአገልግሎት ነው የተፈጠረው። ሰው የተፈጠረበት ዋና ዓላማ አገልግሎትና ምስጋና እንጂ ልመና አይደለም። ልመና የመጣው ሰው ከእግዚአብሔር ተጣልቶ፣ ትእዛዝ እግዚአብሔርን ጥሶ፣ ሕገ እግዚአብሔርን አፍርሶ የተሰጠውን ጸጋ ከተነጠቀ በኋላ አመስጋኝ አገልጋይ የነበረው ለማኝ ሆነ ማለት ነው። ለማኝ ሆነ። መጀመሪያ ግን አመስጋኝና ምን ነበር? አገልጋይ ነበር። አሁንም ሰው ወደ ቀደመ ክብሩ፣ ወደ ጥንት ማንነቱ ለመመለስ መለመን ብቻ ሳይሆን ምን ማድረግ አለበት? ማመስገን መቻል አለበት። ከምናመሰግንበትና ከምንለምንበት ጊዜ የቱ ነው የሚበዛው? ስንለምን ደግሞ በጣም ነው የሚገርመው። በጣም እንዲያው እግዚአብሔር ምን ብዬ ነው እኔ ከነከሌ ከፍቼ ነው ለነከሌ ላድርግ? ይህ ምቀኝነት ነው፣ ልመናም አይደለም። ምቀኝነት። ምን አገባችሁ ቢሰጣቸው እስከ ጣራው ድረስ መከልከል ይቻላል? አይቻልም። የእኛ የሆነውን ነገር ለምኑ ተብለናል። መለመን ይቻላል። ከመለመናችን አስቀድሞ ግን ምን ማድረግ አለብን? ምስጋና የልመና መክፈቻ ነው፣ ቁልፍ ነው። ስለተደረገልን ነገር ለምነን አመስግነን ስለሚደረግልን ነገር እንለምናለን። ሁልጊዜ የምንለው ይሄ ነው። በስርዓተ ቅዳሴው ስናስቀድስ የምንሰማው ነአኵቶ ለገባሬ ሠናያት ላዕሌነ በምስጋና ነው የሚጀምረው። ፈጣሪያችን እግዚአብሔርን እናመሰግነዋለን። ረድቶናልና፣ ጠብቆናልና፣ ሰውሮናልና፣ ወደ እሱ አቅርቦናልና፣ ተቀብሎናልና፣ እስከዚህ ሰዓት አድርሶናልና። ስለዚህ ማንን እናመሰግናለን? እግዚአብሔርን እናመሰግነዋለን። ንስአሎ እንከ ከመ ይዕቀበነ በዛቲ ዕለት ቅድስት ኵሎ መዋዕለ ሕይወትነ ወበኵሉ ሰላም አኃዜ ኵሉ እግዚአብሔር አምላክነ። ከዚህም በኋላ በሕይወት ዘመናችን እንዲጠብቀን እግዚአብሔርን እንለምነው። መጀመሪያ እናመስግነው። ከዚያ በኋላስ? የሰው ልጆች ሕይወት ግን በልመና ብቻ የተሞላ ነው። በእውነት ለማኝ ከመሆን አምላካችን ይጠብቀን። አሜን በሉ። ምን እንድንሆን? አመስጋኝና አገልጋይ መሆን እንድንችል ነው። አገልጋይና አመስጋኝ ከሆን ባንለምነው እግዚአብሔር የሚያስፈልገንን ነገር አውቆ ይሰጣል አይሰጥም? ይሰጣል፣ ይሰጣል። ግን እኛ ስለማናውቅ ልመናውን እናስቀድመዋለን። ምስጋናው አይበዛም። እንዲያው በትንሹ ቢሆን ቀጥሎ ነው የሚመጣው። መጀመሪያ ግን የሚቀድመው ልመና ነው። ፈረስ ያው ፈረስና ጋሪው ከከተማው ቢጠፉ መቼም ቢያንስ በምሳሌ እናንሳቸው። ጋሪው ነው መቅደም ያለበት፣ ፈረሱ ከፊት መሆን ያለበት?
ፈረስ።
ጋሪው ቢቀድምስ? ጋሪው ቢቀድም ፈረሱ ከኋላ ቢሆን እንዴት ነው የሚሆነው?
አይቻልም።
መሄድ ይችላል?
አይችልም።
አሁን እኛ ልመናን ማስቀደም ምስጋናን ማስከተል ማለት ምንድን ነው? ምኑ ቀደመ?
ይቆማል ሁሉም ነገር ማለት ነው። ሁሉም ነገር መሄድ እንዲችል እግዚአብሔር መቼም ካደረገብን ይልቅ ያደረገልን ይበዛል አይበዛም? ያደረገልንን ስለማንቆጥር እንጂ ያደረገልንን ነገር ብንቆጥረው እግዚአብሔርን ለመለመን ራሱ እናፍር ነበር። አንድ ሰው በተደጋጋሚ መቶ መቶ ሺህ ብር ቢሰጣችሁ ያን ሰው ለመለመን አታፍሩ? ስለምትቆጥሩት ነው የሰጣችሁ፣ ብዙ ስለሆነ አይደለም። ታፍራላችሁ። ያን ሰው ደግሞ እንደው ሁለተኛ ሶስተኛ ስፊቱ አልሄድም፣ ይሄን ያህል ሰጥቶኝ እንዴት አድርጌ እንላለን። እግዚአብሔር ያደረገልንን ግን ቆጥረነው አናውቅም። አሁን እስቲ አስቡ፣ ከተማችን ላይ መብራት በፈረቃ ነው። አሁን እዚህ ተሰብስባችኋል እናንተ። ከዚህ ወደዚህ ያላችሁት እስከ 8 ሰዓት እንዳትተነፍሱ፣ ከዚህ ወደዚህ ያላችሁ ብቻ እስከ 8 ሰዓት ተንፍሱ ቢል ይቻላል? ህይወት ይቀጥላል? መግቦቱ እኩል ለሁላችን እኩል እንድንተነፍስ፣ እኩል እንድንቆም፣ እኩል እንድናመሰግን፣ ከራስ ፀጉር እስከ እግር ጥፍር ያለውን አካል ዘያክል ሙሉ አካል በነፃ ያለ ዋጋ ነው የሰጠን። አሁን ቆመን እየተጓዝን እያለ እንደ መብራት ነፍሳችን ሄዳ የምትመለስ ቢሆን ኖሮ ምን ሆኖ ነበር? መቆራረጥ ቢኖር በህይወታችን ማለት ነው። እየተቆራረጠ እንደገና የሚመለስ ሲሆን እስከ 8 ሰዓት ነፍሳችን ሄዳ እንደገና እንደ መብራቱ ያን ያህል ሰዓት ቆይታ የምትመጣ ቢሆን፣ መንገድ ላይ እንዳለን ብትሄድ እስከዚያ ሰዓት ወድቆ መቆየት አይከብድም? ይከብዳል። ያደረገልንን ቁጠሩት፣ እንቁጠረው፣ እንስፈረው፣ እንለካው፣ ቸርነቱን እናጣጥመው። ያደረገልን ነገር ብዙ ነው። እግዚአብሔርን የምናመሰግነው ቁሳዊ የሆነውን ነገር ስላሟላ አይደለም። አመስጋኝ አድርጎ ስለፈጠረን ብቻ ማንን ማመስገን አለብን? ሰው መቃብርን ይመስላል። መቃብር ከአቤል ጀምሮ ሞት ሲገል መቃብር ሲቀበል በቃኝ ብሎ አያውቅም። ምስጋናም የለውም። በቃ የመጣለትን ብቻ መቀበል ነው። ሰው ሁልጊዜ ይለምናል፣ ሁልጊዜ ይቀበላል፣ በቃኝ አይልም። በቃኝ የማይል የመቃብር ሕይወት ለምን ነው የምንኖረው? በቃኝ ያለኝ ይበቃኛል ማለትን መልመድ ይገባናል አይገባናል? ይገባናል። እግዚአብሔርን ማመስገን አለብን። ቢሞላም ቢጎልም ብናገኝም ብናጣም ማንን ማመስገን ያስፈልጋል? አመስግነን የሚያደርግልን ነገር የሚያስፈልገንን ነገር መለመን ተገቢ ነው። ግን ምስጋና ሁልጊዜ ይቀድመዋል። ምስጋና የልመና መንገድ ጠራጊ፣ የልመና መግቢያ፣ የልመና በር ነው። ማንኳኳት የምንችልበት መንገድ ነው ምስጋና። እና የብዙዎቻችን ሕይወት ከምስጋና ርቋል። በእውነት ማመስገን እንድንችል አምላካችን በቸርነቱ ይርዳን። ጸሎት ማለት ምን ማለት ነው? አንደኛ፣ ሁለተኛ፣ ሶስተኛ አምላካዊ ትእዛዝ። አምላካዊ ትእዛዝ ይህን እናደርገዋለን፣ እንፈጽመዋለን። ትእዛዝ በመሆኑ አንድ ሰው ሲጸልይ ከፈጣሪው ጋር እየተነጋገረ ነው። ፈጣሪውን እያገለገለ ነው። የማንን ትእዛዝ እየፈጸመ ነው ማለት ነው? የእግዚአብሔርን ትእዛዝ። ተደራራቢ ተግባራትን እያከናወነ ነው። በዚህ ሂደት ከፈጣሪው ጋር ሲነጋገር፣ ፈጣሪውን ሲያገለግል፣ የፈጣሪውን ትእዛዝ ሲፈጽም ከእግዚአብሔር ጋር ያለው ግንኙነት ያማረ፣ የሰመረ፣ የተስተካከለ ይሆናል። ግን አቀራረቡ ሳይረሳ ቅድም እንዳልኳችሁ ማቅረቢያው ሰውነታችን ያን ጸሎት ለማቅረብ ዝግጁ የተሰበሰበ ማንነት ሊኖረው ከቂም፣ ከበቀል፣ ከቅናት፣ ከምቀኝነት፣ ከክፋት፣ ከተንኮል፣ ከመለያየት፣ ዘር ከመቁጠር፣ እንደ ከብት ወንዝ ለወንዝ ከመሄድ ማቆም መቻል አለበት። ሰው እንደ ከብት ወንዝ ለወንዝ እየሄደ ነው። ገበሬ አርሶ ነው ዘር የሚዘራው። እኛ ግን ያው ዘር የምንዘራው ዝም ብለን ነው። በዘር እየኖረ ያለው ሰው ዝም ብሎ ዘር በመቁጠር እያሳለፈ ያለው ሳያርስ ነው። ያለ ዝናብ ዘር መቁጠር እንደዚህ አይደለም። እና ጸሎቱ በአግባቡ ወደ እግዚአብሔር መቅረብ፣ በአግባቡ ትእዛዝ እግዚአብሔርን መፈጸም፣ በአግባቡ እግዚአብሔርን ማነጋገር ካልቻል የምንፈልገውን ያህል ውጤት ማምጣት አይቻልም። እና የምንፈልገው መልካም ነገር እንዲመጣ አምላካችን ሁላችንን በቸርነቱ ይርዳን። እሺ፣ ይህን ካልን የት ይጸለያል የሚለውን በትንሹ ብቻ እንየውና ወደ መጨረሻው እንሂድ። ዋናው ነገር መጨረሻው ነው። የት ይጸለያል? መደበኛው የጸሎት ስፍራ የት ነው? ስንት የጸሎት ጊዜ አለ? ሰባት። እግዚአብሔር ይስጥልኝ። ጠዋት ሲነጋ ጨለማው ሲያልፍ ብርሃኑን ስንጎናጸፍ የደከመ ሰውነታችን ሲበረታ ሲጠነክር 3 ሰዓት፣ 6 ሰዓት፣ 9 ሰዓት፣ 11 ሰዓት ወይም ሰርክ የምንለው ነው። ሌላኛው የመኝታ ጊዜ የምንጸልየው ጸሎት ሲሆን ሌላኛው 6 ሰዓት መንፈቀ ሌሊት የምንጸልየው እኒህ ሰባቱ የጸሎት ጊዜያት ናቸው። ከእነዚህ ከሰባቱ ሁለቱ የት ይጸለያሉ?
ቤተ ክርስቲያን።
ቤተ ክርስቲያን። ሌላው አምስቱ በተዘክሮ በምንሰራበት ቦታ እግዚአብሔርን በማሰብ ሊጸለይ የሚችል ነው። ሁለቱን ግን ጠዋትና ማታውን ወደ ቤተ እግዚአብሔር ሄደን ስሙ በሚጠራበት፣ አምልኮቱ በሚፈጸምበት፣ ሰውና እግዚአብሔር ሰውና መላእክት ኅብረት በሚያደርጉበት የማትታየዋ ድል የነሳችዋ ቤተ ክርስቲያንና በተጋድሎ ላይ ያለችው ቤተ ክርስቲያን ከእልፍ አእላፋት መላእክት ጋር አንድ ላይ ተዋህደው እግዚአብሔርን በሚያመሰግኑበት በእግዚአብሔር ቤት እንድንጸልየው ታዟል። ለዚያ ነው ነጋ ለኪዳን መሸ ለቁርባን የሚባለው። ሲመሽ ሲነጋ እግዚአብሔርን እናመሰግናለን። ጸሎታችን ያርጋል። ጸሎታችን መልስ ያገኛል። የበቃውም ያልበቃውም አንድ ላይ ይሰበሰባል። የደካማው ጸሎት በብርቱ ይደገፋል፣ ይደገፋል። ያ እንዲሆን ቤተክርስቲያን እንጸልያለን። መደበኛው የጸሎት ስፍራ ቤተክርስቲያን ስለሆነ መዝሙር 65 ከቁጥር 1 ጀምሮ ስናነብ ለከ ይደሉ እግዚኦ ስብሐት በጽዮን ወለከ ይትፌኖ ጸሎት በኢየሩሳሌም። ስማዕ ጸሎተ ኵሉ ዘሥጋ ዘመጽአ ኀቤከ። ጸሎት ለአንተ በኢየሩሳሌም ይቀርብልሃል፣ በቤተ መቅደስ ምስጋና ለአንተ ይቀርባል። አቤቱ ሥጋዊ ደማዊ ፍጡር ወደ አንተ መጥቶ የጸለየውን ልመና፣ የለመነውን ልመና፣ ያቀረበውን ምስጋና ስማ ተቀበል ይላል ቅዱስ ዳዊት። በቅዱስ ወንጌልም ይሄ በተደጋጋሚ ተመዝግቧል። በማቴዎስ ወንጌል ምዕራፍ 21 ከቁጥር 13 ጀምሮ ተመዝግቦ እናነበዋለን። ሁልጊዜ ጌታችን ለደቀ መዛሙርቱ ሲያስተምር ቤቴ ለአሕዛብ ሁሉ የምን ቤት ይባላል? የጸሎት ቤት ይባላል። ለአሕዛብ ሁሉ ማለት አምነው ለመጡት ማለት ነው። የልጅነቱ ተካፋዮች ለሆኑት፣ የመንግስቱ ወራሾች፣ የስሙ ቀዳሾች የመሆንን ዕድል ለተቀበሉት አሕዛብ፣ በጸጋው ለጠራቸው፣ በቃሉ ለሰበሰባቸው፣ በደሙ በሥጋው ላተማቸው፣ ለቀደሳቸው አሕዛብ ሁሉ ቤቱ የጸሎት ቤት፣ የምስጋና ቤት፣ ቤቴ የጸሎት ቤት የምስጋና ቤት ነው ብሎ አስተምሯል አምላካችን። ስለዚህ መደበኛው የጸሎት ስፍራ የት ነው ካልን የእግዚአብሔር ቤት ነው። ለዚያ ነው ቅዱሳን ነቢያት መዝሙረኛው ዳዊትን ጨምሮ ሁሉም ነቢያት ልንለው በምንችለው መልኩ የቤተ መቅደሱን ክብር ከፍ አድርገው የተናገሩት ሰውና እግዚአብሔር የሚነጋገርበት፣ እግዚአብሔር የሰውን አስራተ ጾም፣ አስራተ ጸሎት፣ ስግደቱን፣ አምልኮቱን፣ አስራት በኩራቱን የሚያደርገውን መልካም አገልግሎት ሁሉ የሚቀበልበት ቤተ መቅደሱ ነው። ለዚያ ነው ቅዱስ ዳዊት እግዚአብሔርን አንዲት ነገር እለምነዋለሁ፣ እሷም በሕይወቴ ዘመን ሁሉ በማን ቤት መኖር ነው ነው ያለው? በእግዚአብሔር ቤት፣ ከእግዚአብሔር ጋር እየተነጋገረ የእግዚአብሔርን ትእዛዝ እየፈጸመ ፈጣሪውን እያገለገለ ለመኖር ነው። ለሌላ አይደለም። ለመብላት፣ ለመጠጣት፣ ለመክበርማ ዓለሙ ይመቻል። ያለበት ዙፋን ከዚያ ይልቅ ይሻላል ለስጋዊው ነገር። ከእግዚአብሔር ጋር ለመነጋገር፣ ወደ እግዚአብሔር ለመቅረብ፣ የምንፈልገውን ነገር ለመለመን፣ እግዚአብሔርን አመስግነን ለመቀደስ፣ ለመክበር ግን የእግዚአብሔር ቤት አስፈላጊ ነው። የጸሎት መደበኛ ስፍራው እሱ ነው፣ መስዋዕት የሚቀርብበት። ሌላውን የአምስቱን ጊዜ በስራ ቦታችን ወይም በትንሿ ቤተክርስቲያን በቤታችን ልናደርገው እንችላለን። ትንሿ ቤተክርስቲያን የምዕመናን ቤት ናት። ከአንድ ነገር በቀር ሁሉም ይፈጸምባታል። ሁሉም ይፈጸምባታል። አንድ ነገር ማለት መስዋዕት ስጋውና ደሙ ብቻ ሲቀር ሌላው ምስጋናው፣ አምልኮቱ፣ ጸሎቱ ይደረግባታል። የማይደረግባት ስጋውን ደሙን ማቅረብ ብቻ ነው። ትንሿ ቤተክርስቲያን። ትንሿ ቤተክርስቲያን ሁልጊዜ ለጸሎት፣ ለምስጋና፣ ከመላእክት ጋር ለመተባበር፣ ህብረት ለመፍጠር ወደ ትልቁ ወደ ዋናው ቤተክርስቲያን ጠዋትና ማታ ትገሰግሳለች። እገይስ ኀቤከ ትለዋለች። አምላኪየ አምላኪየ እገይስ ኀቤከ ጸምአት ነፍስየ ለከ። አምላኬ አምላኬ ወደ አንተ እገሰግሳለሁ፣ ነፍሴ አንተን ተጠማች። እፎ እስፋሕ ለከ ሥጋየ፣ ሰውነቴን ወደ አንተ እንዴት አድርጌ ልዘርጋው እያለች ሁልጊዜ ዘወትር ጠዋት ማታ ወደ ማን ትገሰግሳለች ማለት ነው? ትንሿ ቤተክርስቲያን በእግረ ሥጋ በእግረ ሕሊና ወደ እግዚአብሔር ወደ ማደሪያው ወደ ቤተ መቅደሱ ትገሰግሳለች። ለጸሎት፣ ለምስጋና፣ ትእዛዙን ለመፈጸም፣ ለማመስገን፣ የምትፈልገውን ነገር ለመለመንና ለመጠየቅ። እግዚአብሔርም የምትፈልገውን ነገር ይሞላላታል፣ ያሳካላታል፣ ይፈጽምላታል። ለጸሎቷ መልስ ይሰጣል፣ ይሰጣል። ስለዚህ እኛ ጸሎቱን አቀራረቡን ማሳመር አስፈላጊ ነው። መደበኛው የጸሎት ስፍራ ቤተክርስቲያን ነው። ያው ግልጽ ነው። ቤተ መቅደስ ቤተ እግዚአብሔር ነው ካልን ጸሎት ለምን ይጠቅማል የሚለው ነው የመጨረሻው ጠቅለል ለማድረግ ማለት ነው። ጸሎት ለምን ይጠቅማል? ለዚህ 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 ብለን ዘርዝረን ሰፍረን መጨረስ አንችልም። ጥቂቶቹን ብቻ ጸሎት የሚሰጠውን ጥቅም አንደኛ ከመላእክት ጋር ያገናኛል። ከማን ጋር? ከመላእክት ጋር መገናኘት ትፈልጋላችሁ አትፈልጉም? ከፈለጋችሁ ምን ማድረግ ነው? ከአጋንንት ጋር መኖር ከፈለጋችሁ ደግሞ ምን ማድረግ ነው? አለመጸለይ። ከመላእክት ጋር መኖር እንፈልጋለን ካላችሁ እንፈልጋለን የቃል መልስ ሳይሆን የተግባር መልስ መስጠት ያስፈልጋል። የቃል መልስ መስጠት ቀላል ነው። ለቃል አቀበትም ቁልቁለትም የለውም። አይከብድም መናገር፣ መፈጸም ማድረግ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 19 ጀምሮ ሁልጊዜ የምትሰሙት ለጆሮአችሁ እንግዳ ለአእምሯችሁ ባዕዳ ያልሆነው የዘካርያስ እና የመልአኩ የቅዱስ ገብርኤልን ግንኙነት ታነባላችሁ። ዘካርያስ ጸሎት እየጸለየ እግዚአብሔርን እያመሰገነ ዕጣን እያጠነ ነበር አይደለ? የት? በቤተ መቅደስ። ወአስተርአዮ መልአከ እግዚአብሔር ቀዊሞ መንገለ የማነ ምሥዋዕ ዘዕጣን፣ የእግዚአብሔር መልአክ በዕጣኑ መሠዊያ በስተቀኝ በኩል ለዘካርያስ ተገለጠለት ይላል። ምን እያደረገ እያለ ነው? ስለዚህ ስንጸልይ ከእግዚአብሔር ጋር ስንነጋገር፣ የእግዚአብሔርን ትእዛዝ ስንፈጽም፣ እግዚአብሔርን ስናገለግል ከመላእክት ጋር ህብረት እንፈጥራለን። ከመላእክት ጋር እንድንገናኝ ህብረት እንዲኖረን ያደርገናል ማለት ነው። ጸሎት ከመንፈሳውያኑ ጋር እኛ ስጋውያኑ ህብረት እንዲኖረን የሚያደርገን የሰውና የመላእክት ማገናኛ ድልድይ ነው ማለት ነው። ሰውን ከመላእክት ጋር መላእክትን ከሰው ጋር አብረው እንዲኖሩ ቤተሰብ እንዲሆኑ የሚያደርገው ጸሎት ነው። ስለዚህ ቤተ መቅደስ የሚሆን ቤታችን ስንጸልይ ወደ እኛ የሚቀርቡት መላእክት ናቸው ማለት ነው። ጸሎት ጥቅሙ እኛ ከመላእክት ጋር አብረን እንድንኖር የሚያደርግ ነው። ተገለጠለት፣ እንዲህ አለው። ዘካርያስ ሲያየው ፈራ፣ ደነገጠ። መልአኩም እንዲህ አለው፣ ኢትፍራህ ዘካርያስ እስመ ናሁ ተሰምዐ ጸሎትከ ቅድመ እግዚአብሔር። ዘካርያስ አትፍራ፣ ጸሎትህና ልመናህ በእግዚአብሔር ዘንድ ተሰምቶልሃል። ወብእሲትከኒ ኤልሳቤጥ ትወልድ ለከ ወልደ፣ ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙን ዮሐንስ ትለዋለህ። ታላቅ ደስታ ይሆንልሃል። እሱ በመንፈስ ቅዱስ የተቃኘ፣ በጸጋ እግዚአብሔር የተጎበኘ፣ በመንፈስ ቅዱስ ተቃኝቶ በኤልያስ ግብር ጸንቶ የሚኖር ነው። በመወለዱ ብዙዎች ይደሰታሉ። እሱም ለእግዚአብሔር የተዘጋጀ ሕዝብን ለማቅረብ በመንፈስ ቅዱስ መሪነት ተቃኝቶ ይኖራል እያለ ያለው ነገር ነገረው። ዘካርያስ ግን ተጠራጠረ። አሜን ብሎ መቀበል ቸገረውና ናሁ አነሂ ልሂቅ ወለብእሲትየኒ ኀለፉ መዋዕሊሃ በምንት አአምር ከመ ይከውን ዝንቱ፣ እኔ አርጅቻለሁ፣ ሚስቴም ሸምግላለች፣ ዘር ካለቀ ደም ከደረቀ ይህ እንዴት ሊሆን ይችላል? ይህ ከሆነስ ይህ እንደሚሆን ምልክቱ ምንድን ነው አለው ይላል። በጸሎት የተገናኘውን የተገለጠለትን መልአክ ማለት ነው። አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር ተፈኖኩ ኀቤከ እንግርከ ወእዜኑከ ዘንተ። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። በእግዚአብሔር ፊት የማይቆም ሰይጣን ሐሰት ይናገራል እንጂ በእግዚአብሔር ፊት የምቆም እኔ ሐሰት የምናገር ይመስልሃልን? ወናሁ ትከውን በሃመ ወትስሕን ነቢበ እስከ አመ ይከውን ዝንቱ እስመ ኢአመንከኒ ነገርየ ዘይከውን ወይትፌጸም በዕድሜሁ። በጊዜው ጊዜ የሚደረግ ከእግዚአብሔር ተልኬ የነገርኩህን ነገር አምነህ አልተቀበልክምና ይህ እስኪሆን እስኪደረግ ዲዳ ትሆናለህ። ኩን በሃመ ወስሐን ነቢበ፣ ዲዳ ሁን፣ መናገር ይሳናል፣ አንደበቱ ተዘጋ ይላል። ከዚህ ይጠብቀን አምላካችን። በጸሎት ከመላእክት ጋር ህብረት ስንፈጥር ከእግዚአብሔር ተልከው የነገሩንን ነገር አምነን ብንቀበል በረከት፣ አይ ይሆንን አይሆንን ብለን ብንጠራጠር መርገም እንደሚገጥመን ይሄ መጽሐፍ በግልጽ የሚያሳየን ነገር ነው። ግን የጸሎት ጥቅሙ እኛን ከማን ጋር ማገናኘት ነው? ከመላእክት ጋር ህብረት እንዲኖረን ያደርጋል። ይሄ በቤተ መቅደስም በቤታችንም ነው። በቤታችን ሊሆን ይችላል። የሉቃ የሐዋርያት ሥራ ምዕራፍ 10 ከቁጥር 1 ጀምሮ የቆርኔሌዎስን ታሪክ አንብቡት። መቶ አለቃው ቆርኔሌዎስ 9 ሰዓት ቀን ላይ የቀትር ጸሎት በቤቱ እያደረሰ እያለ የእግዚአብሔር መልአክ ሰተት ብሎ ወደ ቆርኔሌዎስ ቤት ገባ ይላል። ምን እያደረገ ነበር ቆርኔሌዎስ? ስለዚህ ስንጸልይ ሁልጊዜ ግንኙነታችን መንፈሳዊው ዓለም ከሚኖሩ መንፈሳውያን መላእክት ጋር ነው። እየጸለየ ያለ ሰው ከመላእክት ጋር እንዳለ እርግጠኛ ይሁን። ከመላእክት ጋር አብሮ እንደመቆሙ መጠን መጠንቀቅ፣ መዘጋጀት፣ እግዚአብሔርን መፍራት፣ ለሚናገረው የጸሎት ቃል መጠንቀቅ፣ ቃሉ እንዳይነጥብ፣ ሀሳቡ እንዳይበተን ዝግጅት ማድረግ ይጠበቅበታል አይጠበቅበትም? ይጠበቅበታል። ያንን እንድናደርግ እግዚአብሔር አምላካችን ይርዳን። ቆርኔሌዎስን ወደ ድነት ወደ ሕይወት የመራው ጸሎቱ ስቦት ጠርቶት የመጣ እግዚአብሔር መልአክ ሂድ ማድረግ የሚገባን ስምዖን የተባለው ጴጥሮስ በጫማ ሰፊው ስምዖን ቤት አለ፣ ሂድ አስጠራው፣ ማድረግ የሚገባን ይነግርሃል አለው። የድህነትን የሕይወትን መንገድ መራው። ሂዶ ጴጥሮስን አስጠርቶ ተጠመቀ ከነመላ ቤተሰቡ ወደ ሕይወት፣ ወደ ድህነት፣ ወደ መንግሥተ ሰማያት ጉዞ የጀመረው በጸሎቱ በተገለጠለት መልአክ መሪነት መሆኑን መገንዘብ ያስፈልጋል። ስለዚህ ጸሎት ጠቀሜታው በጣም እጅግ ከፍ ያለ ነው። ችግርም ሲገጥመን ችግርም ሳይገጥመን ሁልጊዜ ከእግዚአብሔር ጋር መነጋገር ችግራችን እንዲፈታ፣ ችግር ባይኖርብን የምንለምነውን ነገር እንድናገኝ ትልቅ አስተዋጽኦ የሚያደርግልን ነው። ስለዚህ መጸለይ አለብን። ለዚህ ነው ጌታችን ሽሽታችሁ በክረምት እንዳይሆን ምን በሉ አለ? ጸልዩ። ትእዛዝ ነው አይደለም? አምላካዊ ትእዛዝ ነው ያልነው ይህን ይጨምራል። ጸልዩ ትእዛዝ ነው። ማድረግ አምነን ተቀብለን መፈጸም ማከናወን ከኛ ይጠበቃል። ስናከናውነው የሚያስፈልገውን ጥንቃቄ ማድረግም የኛ ድርሻ ነው የሚሆነው። እግዚአብሔር ጸሎታችንን ሰምቶ መልስ መስጠት ስራው ነው። እኛ ደግሞ አቀራረቡን አሳምረን ተጠንቅቀን እግዚአብሔርን ፈርተን አክብረን መጸለይ መጸለይ ይህን እንድናደርግ አምላካችን ይርዳል። ሁለተኛ ጸሎት የለመነውን ሁሉ የምንቀበልበት ነው። መቀበያችን የማቴዎስ ወንጌል ምዕራፍ 22 ምዕራፍ 21 ከቁጥር 22 እንዲህ ብሎናል ጌታችን፣ ወኩሎ ዘሰአልክሙ በጸሎት እንዘ ትተአመኑ ትነስኡ፣ አምናችሁ በጸሎት የጠየቃችሁትን ሁሉ ትቀበላላችሁ። የማን ቃል ነው ይሄ? የተናገረውን የማያስቀር፣ የማያደርገውን የማይናገር፣ ቃል ኪዳኑን የማይሽር፣ እውነት ሁልጊዜ ከቃሉ የማይለየው እግዚአብሔር ይህን ዘላለማዊ ቃል ኪዳን ለሰው ልጆች ሰጥቷል። የሚፈልጉትን ሁሉ የሚቀበሉበት፣ የምንቀበልበት፣ የምናገኝበት መሆኑን። ወኩሎ ዘሰአልክሙ በጸሎት እንዘ ትተአመኑ፣ ይሄ ማስመር ያስፈልጋል። በጸሎት አምናችሁ የምትጠይቁትን ሁሉ ምን ትላላችሁ? አምናችሁ የሚለውን መርሳት ግን የለብንም። ይሄን ማስመር አለባችሁ። ሳናምን አፋችን ቢለፈልፍ አንቀበልም። አምነን ብንጸልይ እንቀበላለን። አምነው የጸለዩ ሰዎች ተቀብለዋል። ለምሳሌ ሐና የሳሙኤልን እናት ምሳሌ መውሰድ ትችላላችሁ። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ከቁጥር 1 ጀምሮ ተዘርዝሯል። ሐና በቤተ መቅደሱ ቆማ እንባዋን እያፈሰሰች የሰከረች እስክትመስል ድረስ ከማን ጋር ትነጋገር ነበር? ሳሙኤል ማን ነው? ኤሊ አያትና አንቺ ሴት ስካርሽ አይለቅሽም ማለት። እሷ ግን እንዲህ አለች፣ እኔ የሰከረች ሴት አይደለሁም፣ ጸሎቴንና ልመናዬን በእግዚአብሔር ፊት አፈሰስኩ። ጸሎቴንና ምን አለች? ልመናዬን በእግዚአብሔር ፊት አፈሰስኩ አለች። የለመንኩትም ልጅ እንዲሰጠኝ ነው አለችው። እግዚአብሔር ይስማ ስእለተኪ፣ እግዚአብሔር ልመናሽን ይስማ መሻትሽን ይፈጽምልሽ ብሎ ጸሎቷን አሳረገላት። እንደ ጸለየችው እንደለመነችው በዓመቱ ዘር ካለቀ ደም ከደረቀ ተዘግቶ የነበረ ማኅፀኗ ተከፍቶ ሳሙኤልን የመሰለ ልጅ፣ እግዚአብሔርና ሰውን የሚያገናኝ፣ ገና በብላቴንነት ዘመኑ በቤተ መቅደስ ፈጣሪውን እያገለገለ የፈጣሪውን ድምፅ መስማት የሚችል ብላቴና ማን ሰጣት? በጸሎት ለምነን የምናጣው ነገር እንደሌለ ማመን ያስፈልጋል። አምነን ካቀረብነው ነው። ስለዚህ አሁን ባለው ችግር፣ በምናየው ነገር፣ በምንመለከተው ሁሉ አምነን ከልባችን አምነን በፍጹም እምነት ሆነን ብንጸልይ ማን ይሰማናል? ችግሩን ማን ያስወግደዋል? እግዚአብሔር። የተበተነውን መሰብሰብ፣ ስንክልክል ያለውን ማቃናት፣ ከፍ ያለውን ዝቅ፣ ዝቅ ያለውን ከፍ አድርጎ እኩል ማቻቻል፣ ማስተካከል የሚችል እግዚአብሔር ልመናችንን ይሰማናል። እንዲሰማን ሆነን እንጸልይ እያልኳችሁ ነው። ጸልዩ ከመ ኢይኩን ጉያክሙ በክረምት፣ ሽሽታችሁ፣ ስደታችሁ፣ መፈናቀላችሁ፣ ሞታችሁ በክረምት እንዳይሆን ምን አድርጉ? ጸልዩ፣ ለምኑ ብሎናል አምላካችን። ጸሎት ከመላእክት ጋር ኅብረት እንድናደርግ ይጠቅመናል። አንደኛ። ሁለተኛ የለመነውን ሁሉ እንድንቀበል የሚያደርገን ጸሎት ነው። ጸሎት ነው። ሶስተኛ ጸሎት የፈተና ሁሉ በር ነው። የፈተና በር፣ ወደ ፈተና እንዳንገባ የሚያደርገን፣ ከገባን እንድንወጣ የሚያደርገን መውጫ መሰላል፣ እንዳንገባ የሚከላከልልን በር ነው። የማቴዎስ ወንጌል ምዕራፍ 26 ከቁጥር 42 ጀምሮ ይሄ ተመዝግቧል። ወደ ፈተና እንዳትገቡ በሉ፣ ንገሩ። ወደ ፈተና እንዳትገቡ ምን አድርጉ?
ወደ ፈተና እንዳንገባ የሚጠብቀን ነው። ገና እንዳንገባ የሚያደርገን፣ ከገባንም በኋላ ደግሞ እንድንወጣ የሚያደርገን ምንድን ነው? ጸሎት ነው። ጸልዩ እያለ ነው አምላካችን። እንድንጸልይ በእውነት አምላካችን ኃይሉንና ብርታቱን ይስጠን። ሶስተኛው የፈተና በር ነው። አራተኛው ጸሎት አጋንንትን ጠራርጎ የሚያባርርልን መሳሪያችን ነው። ጥቅሙ ይሄ ነው። የማቴዎስ ወንጌል ምዕራፍ 17 ቁጥር 21 ተመዝግቧል። ምን ይላል? አንድ ሰው ልጁ ታሞበት ወደ ሐዋርያት ይዞ መጣ። መፈወስ ተሳናቸው ይላል። ጌታችን ሲመጣ ጠብቆ አቀረበው። አንተ ርኩስ መንፈስ ውጣ፣ አንድ ቃል ተናገረው፣ ወጣ። ደቀ መዛሙርቱ ይህን አይተው ቀረቡና በይነ ምንት እንከ ንሕነ ስእነ አውጽኦቶ፣ እኛ ይህን ጋኔን ማውጣት የተሳነን ለምን ነው ብለው ጠየቁት። ለምን የተሳነን ብለው ሲጠይቁት፣ አንደኛ በእንተ ሕጸጸ ሃይማኖትክሙ፣ ስለ እምነታችሁ ጉድለት ነው። ስለምናቸው? ከዚያ ይህን ካላቸው በኋላ ዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት፣ እንዲህ አይነቱ አብሮ አደግ ጋኔን ያለ ጾምና ያለ ጸሎት አይወጣም። ጋኔን ከኛ ልቡና ከሚወጣባቸው መልካም ተግባራት መካከል አንደኛውና ዋናው ምንድን ነው ከተባለ ምንድን ነው? ከአጋንንት ጋር እንዳንኖር ከመላእክት ጋር እንድንኖር የሚያደርገን ጸሎት ነው። ስለዚህ አሁን መጸለይ አለብን። ችግሮች፣ ፈተናዎች፣ መከራዎች ሁሉ መቼም ከአጋንንት ውጭ ሌላ ሊያመጣቸው የሚችል አካል የለም። ሰዎች ይመስሉናል። ሲያደርጉት፣ ክፉ ነገር ሲሰሩት የምናየው ሰዎች ናቸው። ግን ሰዎች ያን እንዲሰሩት ያደረጋቸው ማን ነው? ጋኔን ነው፣ ሰይጣን ነው፣ ጠላት ነው። ጠላት ከልቡናቸው እንዲወጣ የሚያስፈልገው በቅን ልቡና በትሑት ስብዕና ሆኖ መጸለይ፣ ለሀገር መጸለይ፣ ለወገን መጸለይ፣ ላለው ምስቅልቅል ይላል። እኛ በልተን ጠግበን ስናድር ሜዳ ላይ ጉሮሯቸው በውሃ ጥም እያረረ የሚውሉ ሕፃናት አሉ አይደለ? ይሄ ክፉ ጋኔን ባደረባቸው የክፉ ጋኔን ማደሪያ ሆነው ክፉ ጋኔን ወደ ፈለገው በሚዘውራቸው ሰዎች የሚፈጸም ነው። ይሄ መራቅ የሚችለው ደግሞ በጸሎት ነው። ያ ከሆነ ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ትጉና ጸልዩ፣ ሽሽታችሁ በክረምት እንዳይሆን ጸልዩ፣ ለምኑ ይሰጣችኋል ወዳለን ወደ እግዚአብሔር ደግመን ደጋግመን መልሰን መላልሰን መጸለይ መጮህ ያስፈልጋል። ያ ቢሆን ነው። ጴጥሮስ በማዕበሉ ላይ ሲሄድ ሲራመድ አይታችኋል አይደለም? የእምነቱ ጥንካሬ ሲቀንስ መስጠም ጀመረ ይላል። መስጠም የምንጀምረው የእምነታችን ደረጃ ዝቅ እያለ ሲመጣ ነው። እኛ የእምነታችንን ልኩን ረስተነው ትተነው ወደ ጥርጥር ስንገባ፣ ወደ መለያየት ስንሄድ መስጠም ይመጣል። አሁን እያየነው ያለነው ያ ነው። ሰው ሰው ከአውሬ ይልቅ ሰው ሰውን እየፈራ ነው። በእውነት ሰው ሰውን እንደ አውሬ እያየው፣ ስጋ ነክሶ አጥንት ከስክሶ ደም ልሶ እንደሚኖር አራዊት የሰው ልጆች እንደዚያ እየተያዩ ነው። ይሄ ችግር ነው፣ ፈተና ነው። ይሄ ከኛ መራቅ ከሀገራችን መወገድ የሚችለው ወደ ማን ስንጸልይ ነው? በአንድነት፣ በየዋሃት፣ በቅንነት፣ በእምነት፣ በፍቅር፣ በመተሳሰብ፣ ንጹሕ ልቡና፣ ቅን ማንነት ይዘን ወደ እግዚአብሔር ብንጮህ ይሄ ችግር ቀላል ነው። በእግዚአብሔር ፊት በጣም ቀላል የሚባል ነው እና ይሄ እንዲወገድ በአግባቡ እንጸልይ ነው። ሌላኛው እና አምስተኛው ጸሎት ድውያንን ሁሉ ይፈውሳል። ድውያንን ይፈውሳል። የያዕቆብ መልእክት ምዕራፍ 5 ቁጥር 15 እንዲህ ይላል፣ እመቦ ዘተፈሥሐ ለይዘምር፣ ከእናንተ ማንም ደስ ያለው ቢኖር ይዘምር። ደስ ያለው ቢኖር ምን ይበል?
ይዘምር።
እመቦ እምኔክሙ ዘይቴክዝ ለይጸልይ፣ ከእናንተ ማንም ያዘነ ቢኖር ይጸልይ። ደስ ያለው ምን ይበል? ይዘምር። መልካም ተደርጎለት፣ ፈተና ተወግዶለት፣ ከችግር ወጥቶ ነገሮች ተስተካክለውለት ደስታን ከፈጣሪው የተቀበለ ምን ያድርግ? ይዘምር፣ ያመስግን፣ ፈጣሪውን ያገልግል። ከእናንተ መከራ በዝቶበት፣ ፈተና መጥቶበት፣ እየተቸገረ መከራ እያየ ያለ ቢኖር ምን ያድርግ? ይጸልይ። እመቦ ዘይደዊ እምኔክሙ ለይጸውዕ ቀሳውስተ እለ ውስተ ቤተ ክርስቲያን፣ ከእናንተ መካከል ማንም የታመመ ቢኖር የቤተ ክርስቲያንን ቀሳውስት ወደ እርሱ ይጥራ። ወይቅብእዎሙ ቅብአ ጸሎት ዘቀንዲል፣ ጸሎት አድርገው ቀንዲል የተባለውን ስርዓት ፈጽመው ቅብአ ቅዱሱን ይቅቡት። እስመ ጸሎተ ሃይማኖት ያሐይዎ ለድውይ፣ በእምነት የሚጸለየው ጸሎት ድውዩን ያድነዋልና። ምን ያደርገዋል? በሽታውን ያስወግዳል፣ ጤናውን ለሰውየው ይመልሳል።
ጤነኛ ሕያው እንዲሆን ያደርጋል። ጸሎት የሚሰጠን ጥቅም ብዙ ነው። ይህን አለና ይህን ጠቅለል አድርጎ ሲደመድመው ምን ይላል ያዕቆብ? ኤልያስ ዘከማነ ሰብእ፣ ኤልያስ እንደኛ ሰው ነበር ይላል። ወጸሎተ ጸለየ ከመ ኢይዝንም ዝናም፣ ዝናም እንዳይዘንብ ወደ እግዚአብሔር ጸለየ። እግዚአብሔር አምላኬ ሆይ፣ ሕያው እግዚአብሔር ዘቆምኩ ቅድሜከ ከመ ኢይረድ ዝናም በእላ መዋዕል፣ በስልጣን ያበቀልከውን በፀሐይ ያበሰልከውን እየተመገቡ የሰው ልጆች አንተን ማምለክ ረስተዋል፣ ለአንተ መገዛትን ትተዋልና እግዚአብሔር አምላክ ሰማይ ዝናም ለዘር ጠል ለመከር እንዳይሰጥ ብሎ ወደ እግዚአብሔር ጸለየ። ወተዐጽወ ሰማይ 3 ዓመተ ወ6 አውራኀ፣ ሰማይ 3 ዓመት ከ6 ወር ተዘጋ፣ ዝናብ አልሰጠም። በማን ጸሎት? ግን እንደኛ ምን ነበር? ሰው ነበር። ግን ትሑት ስብዕና፣ ቅን ልቡና ያለው፣ ፍቅር ያለው፣ የዋህነት ያለው፣ ለአምልኮተ እግዚአብሔር የሚቀና፣ ለእስራኤል የሚንገበገብ፣ ራሱን አሳልፎ እስከ መስጠት የሚደርስ ሰው ነበር። ሰማይን ዘጋው። ወካዕበ ጸለየ፣ ዳግመኛ ጸለየ። ምን ብሎ? እግዚአብሔር አምላኬ ሆይ ዝናም ስጥ ብሎ ጸለየ። ወወሀበ ሰማይ ዝናሞ፣ ሰማይም ዝናሙን ሰጠ። ወምድርኒ አብቆለት ፍሬሃ፣ ምድርም የዘሩባትን አበቀለች ይለናል። አያችሁ፣ ጸሎት የሰማይ ቁልፍ ነው። ሰማይ የሚከፈትበት የሚዘጋበት ጸሎት ነው። ሰማይ ዝናም ለዘር ጠል ለመከር እንዳይሰጥ ማድረግ ይችላል፣ እንዲሰጥም ማድረግ ይችላል። ስለዚህ ሁልጊዜ ተኝተን ተነስተን ወጥተን ገብተን ምን ማድረግ አለብን? መጸለይ ያስፈልጋል። በተለይ በዚህ ሰዓት አብዝቶ መጸለይ ከእያንዳንዳችን ይጠበቃል። በግልም በማህበርም በቤተሰብም ወደ ገዳማት ስንንቀሳቀስም እዚህም ስንሆን ስንሰራም ስንወጣም ስንወርድም ጸሎት ያስፈልጋል ለማለት ነው። ጸልዩ ከመ ኢይኩን ጉያክሙ በክረምት፣ ሽሽታችሁ በክረምት ነው። ሽሽታችሁ በክረምት እንዳይሆን ምን በሉ? ጸልዩ ይለናል። ልጨርሰው። ጸሎት ማለት ምን ማለት ነው? ንገሩኝ ሁላችሁ። ጸሎት ማለት ምን ማለት ነው? አንደኛ ይሄ ነው። ሁለተኛ አገልግሎት ነው። ማንን ማገልገል? እግዚአብሔርን። ሶስተኛ አምላካዊ ትእዛዝ፣ የፈጣሪያችንን ትእዛዝ መፈጸም ነው። መፈጸም ነው። የት ይጸለያል? መደበኛው የጸሎት ስፍራ የት ነው? የምስጋና ቦታ መደበኛው የት ነው? በተለይ ከሰባቱ ሁለቱ የት ይጸለያል? ቤተ ክርስቲያን ይጸለያል። መደበኛው የመገናኛው ድንኳን ሰውና እግዚአብሔር የሚገናኝበት ግዙፉ መንፈሳዊ ፈጣሪውን የሚዳስስበት፣ የሚበላበት፣ የሚጠጣበት፣ የሚመገብበት፣ ስጋውን በልቶ ደሙን ጠጥቶ ከእግዚአብሔር ጋር መኖሩ የሚያረጋግጥበት መደበኛው የጸሎት ስፍራ ቤተክርስቲያን ነው። ለምን ይጠቅማል? ምሩ፣ ማስታወሻ የያዛችሁ፣ ያልያዛችሁ ተከተሉ። ለምን ይጠቅማል? አንደኛ ከመላእክት ጋር እንድንገናኝ ህብረት እንዲኖረን፣ የሕይወት የድኅነት መንገድን እንዲመሩ፣ መልካሙን የምስራች መስማት እንድንችል፣ ከእግዚአብሔር ተልከው ይዘው የመጡትን መልካም የምስራች እንድንሰማ ከመላእክት ጋር ህብረት እንዲኖረን ያደርጋል ነው አንደኛው። ሁለተኛ ምን አላችሁ? የለመነውን ሁሉ መቀበል የምንችልበት ነው። የሚጠቅመውን ማለት ነው። ሁሉ ሲባል የማይጠቅመውን ሁሉ አይደለም። የማይጠቅመውን እንኳን እግዚአብሔር እኛ አንሰጥም። እሳት ስትነድ ከሰል ሲቀጣጠል ያየ ልጃችሁ እሳቱን ልጨብጥ ብሎ ቢለምን ትፈቅዳላችሁ? ሁሉ ሲባል ሁሉም ማለት አይደለም፣ አንጻራዊ ነው። መልካሙን የሚጠቅመንን ማለት ነው። ለምነን ያልተሰጠን ነገር ካለ ያ ለእኛ ጠቃሚ አይደለም። የሚጠቅመንን ሁሉ ከእግዚአብሔር መቀበል የምንችልበት ነው ጸሎት፣ የሚጠቅመንን። ሶስተኛ ወደ ፈተና እንዳንገባ ከገባንም እንድንወጣ፣ እንዳንገባ በር አጥር ቅጥር ሆኖ የሚከልለን የሚጠብቀን ነው፣ የሚጠብቀን ነው። ከገባን ደግሞ መውጣት የሚያስችለን መሰላል፣ መሻገር የሚያስችለን ድልድይ ነው ጸሎት ማለት። ሌላኛውና አራተኛው አጋንንትን ከኛ ልቡና እንዲወጣ፣ የኛ ልቡና የእግዚአብሔር ዙፋን እንዲሆን የሚያደርግልን ጸሎት ነው።
አጋንንት ከኛ ከራቀ ፈተና የለም። እርግጠኛ ሁኑ። ከእግዚአብሔር ጋር ካለን፣ ከእግዚአብሔር ጋር ከኖር ፈተና ቢመጣ ይመለሳል፣ እየነጠረ ይመለሳል ማለት ነው። እኛን ወደ ፈተና ውስጥ ጠልቀን እንድንጠፋ አያደርገንም፣ አቅም አይኖረውም። አምስተኛ ድውያንን ይፈውሳል፣ ሰማይን ይዘጋል ይከፍታል። ዝናብ ጠለ ምሕረት እንዲመጣ ሲልም በፈለግነው መልኩ ዝናብ እንዲቀር፣ መዓት እንዲገደብ፣ ምሕረት እንዲመጣ የሚያደርግ ጸሎት ነው። ስለዚህ አሁን ባለው በምትሰሙት በምታዩት ነገር ተደናግጦ ሺህ ጊዜያን ሲያወሩ መዋሉ መፍትሄ አይደለም ብቻውን። መፍትሄው የችግራችን ቁልፍ ያለው በቃላተኞች እጅ አይደለም፣ በቃላተኞች እጅ አይደለም። ነገር በሚሰነጥቁ ተንታኞች መዳፍ ውስጥ አይደለም። በማን እጅ ነው? በእግዚአብሔር እጅ። በእግዚአብሔር እጅ ከሆነ ሁልጊዜ ቀና ብለን አንጋጠን ዓይናችንን አቅንተን መለመን መጸለይ የሚገባን ወደ ማን ነው? ወደ እግዚአብሔር ነው። እንድንጸልይ አምላካችን ይርዳን። ሀገራችንን ሰላም ያድርግልን። ሁላችንን ይጠብቀን። ሽሽታችሁ በክረምት እንዳይሆን ጸልዩ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።